ተመልካቾቻችን፣ እንግዲህ በፋና ቀለማት የቤተሰብ ጥየቃችን አሁን የምንገኝበት አካባቢ ከመነን ትምህርት ቤት ወደ ታች በሚያወርደው መንገድ ላይ ነው የምንገኘው። በቀጥታ ስርጭት ቤተሰቦቻችንን surprise ልናደርግ ነው። እንደምታዩት በሩን ጥርቅም አድርጌ ይዤዋለሁ። ምክንያቱም እዚህ ቤት የምንገባበት ቤት እነማን አሉ፣ ምንድን ነው የምናወራቸው አያውቁም። ወጣ ገባ እያሉ ሲያዩ ስለነበረ አየር ላይ ከመውጣታችን በፊት እንዳይወጡ ብዬ ጥርቅም አድርጌ ይዤዋለሁ። ጥቂት እዚህ ጋር ላውራላችሁ። ደርሶ መልስ ድራማ፣ ተከታታይ ድራማ በፋና ቴሌቪዥን የሚተላለፈው ማለት ነው። ከስራው ውስጥ ያሉ crew ዎች ውስጥ አራቱ በዚህ ዓመት ወልደዋል። ከአራቱ ደግሞ ሶስቱ በዚህ 3 ወር ውስጥ ነው የወለዱት። እናቶች ሲወልዱ ወይም ሴቶች ሲወልዱ ስራ ሊስተጓጎል ይችላል። ከደስ ደሱ ባሻገር እናትነትን ከስራ ጋር በተለይ በተለይ ከኪነ ጥበብ አንጻር በደንብ እንመለከታለን። አብረን እንገባለን። Surprise ነው የምናደርጋቸው። ስሜታቸው ምን ይመስላል የሚለውን በጋራ እንመልከት። ክፈችለት እየተባለ ነው የሚገኘው። ለቀረጻ እንደወጡ በዚሁ የወለደችውን ከወለደች 40 ቀን የሆናት ባልደረባቸው መዓዛ ደንድርን እንኳን ማርያም ማረችሽ ሊሉ ነው የተሰባሰቡት። እንገባለን አብረን። እንደምን ዋላችሁ? ደህና ዋላችሁ? እንዴት ናችሁ? እሺ፣ ሰላም። እንዴት ነክ? ከሱ ጋር ደግሞ ላስተዋውቃችሁ፣ የደርሶ መልስ ድራማ ላይ ኃላፊነትህ
ፕሮዲውሰር
ፕሮዲውሰር ነው። ይህንን ቤተሰብ surprise ለማድረግና እዚህ መዓዛ ደንድር ቤት እንድንገኝ ማንም ሳያውቅ ያቀናጀልን እሱ ነው። እናመሰግናለን። ይዘህን ትገባ።
እሺ፣ ልጆችም አሉ። እሺ፣
አዎ፣ እንግባ እንግባና እኔ እስኪ እሺ፣ በቴሌቪዥን ከፍተዋል እያዩን ነው መሰለኝ። ጩኸት እየሰማው ነው። ጩኸት እየሰማው ነው። ቤቱ ጋር ነው የሚገባው። ምን ይሉናል? እነማን አሉ? እንግባ ዝም ብለን። ቴሌቪዥን የተከፈተ ነገር የለም አይደል? ባይከፈት ጥሩ ነበረ። እንደምን ዋላችሁ? እንዴት ናችሁ? እንኳን ማርያም ማረቻችሁ። እንኳን ማርያም ማረችሽ።
ማርያም
እንኳን ማርያም ማረችሽ። እንግዲህ ተመልካቾች እንደምትመለከቱት የደርሶ መልስ ሙሉ team ኡ እዚህ መዓዛ ደንድር ቤት ውስጥ ተገኝቷል። አዝናኝ፣ አስቂኝ፣ ቆንጆ ጨዋታ ነው የምናደርገው። ደርሶ መልስ ጓደኛማቾች፣ ባልደረባማቾች ነው የሚባለው። እነሱ መሀል ተገኝቻለሁ። እንግዲህ አደይ ብሩክታዊት ተመልካቾቻችን እንደምትመለከቱት እናቶች አሉ። አራት ናቸው፣ ሶስት ነው የተገኙት። አንዷስ? አንድ፣ ሁለት፣ ሶስት፣ ሶስት አራስ ነው ያለው። ስለዚህ አንዷ እየመጣች ነው። በመጣች ሰዓት ትቀላቀለናለች። ሁሉንም ዞሬ አላስተዋውቃችሁም፣ እናቶችን ግን ላስተዋውቃችሁ በደንብ። እስኪ በደርሶ መልስ ድራማ ይታወቃሉ፣ ግን ደግሞ ራሳቸውን ሲያስተዋውቁም እንመልከታቸው። ክርስቲ።
ክርስቲ ይባላሉ። ደርሶ መልስ ድራማ ላይ ቤዛ ነው።
ቤዛ ደርሶ መልስ ላይ፣ ደርሶ መልስ ድራማ ሲጀመር ስንት ኪሎ ነበርሽ? አሁን ስንት ኪሎ ሆነሻል?
45 ኪሎ ነበርኩ ሲጀመር። አሁን ብዙ ቀንሻለሁ፣ ግን አሁን እርግጠኛ አይደለሁም።
እሺ።
መዓዛ።
መዓዛ ደንድር።
መዓዛ ደንድር። የመጀመሪያው season ላይ PM ነበር። ሁለተኛው season ላይ assistant director ነበር። አሁን አራስ።
አራስ። እሺ።
ይቅርታ ተክሌ ይባላል። ደርሶ መልስ ድራማ ላይ ከክፍል 1 እስከ 6 ያለውን ረዳት አዘጋጅ ነበርኩ።
አሁን?
አሁን ምንም።
አራስ። እናትነት፣ አራስነት ከኪነ ጥበብ ሊያውም ከድራማ አንጻር እንዴት ነው? ከሶስታችሁ ቀድመሽ የወለድሽው አንቺ ነሽ መሰለኝ። ስራ ላይ የነበረው ተጽዕኖ እንዴት ነው? ከዛ ባሻገር ደግሞ የመጀመሪያ ልጅ ነው ወይስ ከዚህ በፊት ልጅ አለሽ?
የመጀመሪያ ልጅ ነው።
ስሜቱ ምንድን ነው የእናትነት ልጅ የመውለድ?
ልዩ ነው። እኔ እስከ ዛሬ እናቶች እናትነት እንዲህ ነው ብለው ሲገልጹ ከሰማሁት በጣም ይለያል። እናትነትን ስሜት ለማወቅ እናት መሆን አለብሽ። በጣም ልዩ ነው። ልዩ ኃላፊነት አለው። ከባድ ስጋት አለው። ገደብ የሌለው ፍቅር አለው እና እነዚህ ነገሮች ሲደመሩ በጣም የማይታሰብ አይነት ደስታን ነው የሚፈጥረው እና ማንም ሴት በሕይወቷ ውስጥ ማለፍ የሌለባት እድል ለካ እናትነት ነው ብዬ ነው ያሰብኩት። በቃ በየትኛውም አጋጣሚ ሙሉ የሚያደርግሽ እናት መሆን ነው።
እንኳን ደስ አለሽ።
በማግኘት ውስጥ አመሰግናለሁ።
እናት ስለሆንሽ። ሳስበው ክርስቲ ልክ ማርገዝሽን ሲያውቁ የተቆጣ የለም?
እንዴ!
ግን እኮ ተቀራራቢ ጊዜ ከወለዳችሁ እሷም እርጉዝ ሆና ነው አንቺን የከለከለችው ማለት ነው የተቆጣችሁ።
አያስታውቅም ነበር፣ ሆዷ ረጅም ስለሆነች ሆዷ አያስታውቅም እና በቃ እኔን አላስቀምጥ ብላኝ ነበር።
ግን ስራው ሳያልቅ በፊት አንቺስ ማርገዝ ማሰብሽ እንዴት ነው? Support እያደረገች ነው።
እንግዲህ እግዚአብሔር ነው የሚሰጠው ልጅ። ስለዚህ በታሰቡ አይደለም ማለት ልጅ እግዚአብሔር ስለሚሰጥ።
የመጀመሪያሽ ነው?
የመጀመሪያ ነው።
እሺ፣ ለመጀመሪያ ጊዜ እናትነት?
እንዴት መግለጽ ይቻላል እናትነት? እኔ አሁን በቃ ለሷ ነው የምኖረው።
ልጅ ተቀያይራችኋል እንዴ? እሺ፣ አይደለም፣ ለስራ ስትወጡ አሁን ቀረጻ ትወጫለሽ ይመስለኛል። ልጅሽን ይዘሽ፣ እህትሽ ናት። ልጅሽን ለእህት አስይዘሽ ለቀረጻ ትወጫለሽ።
አዎ፣ ብዙ ጊዜ ማዚ ይዘሻት ነይ ትለኛለች።
ለምን?
ማለት ስለምትጠባ እሷ ይዘሻት ነይ ትለኛለች። ስራ ቦታ ይዣት እየሄድኩ እየሰራው እያጠባው የምሰራበት ጊዜ አለ። እንደውም አመሰግናታለሁ በጣም።
ሜላት አልመጣችም አይደል? ሜላትም ልጅ ይዛ ነው የምትመጣ? ልጅ ይዛ ትመጣለች። ልጆቹ አይቀያየሩም። የሚይዛቸው ሰው በጥንቃቄ ነው ቁጭ አይሉ። አዎ፣ እስኪ እናውራት። በጣም አይናፋርና ካሜራ የምትሸሺ ሰው እንደሆንሽ የሆነ ሰዓት ሰምቼ ነበር። ማይኩን ላስይዝ። በአንድ ድራማ ውስጥ በተመሳሳይ በአንድ አመት ውስጥ አራት ሰዎች መውለዳቸው ስራው ላይ ያለው በጎ ነገርና ስራው ላይ የገጠማችሁ ከባድ ነገርስ ምን ነበረ?
በጣም ከባድ ነው። በእርግጥ በተመሳሳይ ጊዜ አይደለም ያረገዙት፣
ግን በአንድ አመት ውስጥ ነው ወይም በወራት ውስጥ ነው?
ይለያያሉ። የወራት ልዩነት አላቸው።
አዎ፣ የወራት።
ሲጀመር ሁሉም ምንም የእርግዝና ምልክትም አልነበራቸው። ያላገቡም ነበሩ፣ አላገቡም ነበር። በተለይ ሶስቱም አላገቡም ነበር፣ single ነበሩ። የመጀመሪያውን ስድስት ክፍል ስንሰራ፣ ከዛ የሁለተኛውን ስድስት ክፍል ስንሰራ ሁለቱ አግብተዋል። ክርስቲና ፍቅርተ አግብተዋል። ማዚም በመንገድ ማዚም አግብታለች። ሶስቱም አግብተዋል። ያኔ
ደርሶ መልስ ትዳር ይሰጣል ማለት ነው። ደርሶ መልስ ትዳር ይሰጣል ማለት ነው። እርስ በርስ አይደለም የተጋቡት።
ከሌላ።
እሺ፣ አይ ያስወልዳል ይድራል ምናምን ከሆነም እሺ።
እና ከባድ ነው። ቀስ አሁን ሁለተኛውን ዙር ለመቅረጽ ስንገናኝ ቀስ ቀስ እየተባለ ነው። እንደውም እኔ ጋር ወሬው የደረሰው ቀስ ብሎ ነው። ክርስቲ እርጉዝ ናት፣ ምን ይሻላል እንደዚህ ምናምን የሚል ወሬ እና በጣም ትንሽ ያስደነግጣል። ምክንያቱም እርግዝና ትንሽ አካላዊ ለውጥ ያመጣል። በተለይ screen ላይ የሚታዩት፣ ከካሜራ ጀርባ ላሉት እንኳን ችግር የለውም። ስለዚህ screen ላይ ላሉት እንዴት ነው የምናደርገው በሚል አሁን ክርስቲ ያን ጊዜ ወደ 5 6 ወር አካባቢ እርጉዝ ነበረች። የእሷን አስቀድመን ሳትወፍር በጣም ሳትደርስ ሰውነቷ ሳይቀየር ቶሎ ቶሎ የእሷን ሰራንና ከዛ ወለደች። ሌላኛውን ስንቀርጽ ወልዳ ነበር እና በየስድስት ክፍሉ ለውጥ ታያለሽ እሷ ላይ። እኔ ላይ ደግሞ የነበረው ጫና ምንድን ነው? እኛ ከመድረክ ጀርባ በጣም ያግዙኝ የነበሩት የመጀመሪያዋ ረዳት ዳይሬክተሬ በእርግዝና ስራ ስታቆም፣ ከዛ ሁለተኛዋም ረዳት ዳይሬክተር አድርጌ የመደብኳት አረገዘች። አሁን ሶስተኛዋም
መውለድ የምትፈልጉ ረዳት ዳይሬክተር ጠጋ በሉ።
እስካሁን አታስቢ ትለኛለች። ግን በጣም ጎበዞችና የኔ በጣም ረዳቶች ናቸው እያረገዙ።
የተዋናዮች ማርገዝ የሰውነት ለውጥም የኑሮ ሁኔታቸውም script እንዲቀየር ሊያደርግ ይችላል። ወይም እንደዛ ያደረጋችሁበት ነገር አለ?
ምንም አላደረግንም። ምክንያቱም ደርሶ መልስ ላይ ታሪኩ ረጅም፣ የድራማ ጊዜ ረጅም አልነበረም። ስለዚህ የቀናት ልዩነት ያለው ጊዜ አለ። አሁን ለምሳሌ ክፍል 6 ላይ ክርስቲ እርጉዝ አልነበረችም ክፍል 6 ሲሰራ። ክፍል 7 ግን ማታ ላይ ነው፣ በተመሳሳይ ቀን ማታ ላይ ነበረ ታሪኩ የሚቀጥለው እና ቀን ቀጭን ነበረች፣ ማታ ምክንያቱም በተለያየ ጊዜ ስለተቀረጸ ማለት ነው። እና ቀረጻ ላይ ትንሽ ጫና ይፈጥራል። ለምሳሌ ፊቷ ይወፍራል። ኧረ ሜካፕ ትቀነስ ይባላል። የሆነ ጉንጯን ቀንሳለን። በትወና የሆነ ለማስተካከል የምንሞክረው ነገር አለ። ምክንያቱም እርግዝና ትንሽ ድካም ይጨምራል። አጨዋወት ላይ ትንሽ እንትን ስለሚል እሱ ላይ ትንሽ ትንሽ ጫና እናደርግ ነበረ። ግን እረፍት እንሰጣለን። ተጨማሪ ኃላፊነትም ይሰጣል። በላችሁ ወይ ትያለሽ። ሌላ ጊዜ ለተዋናዮች በሉ አልጠጡ የአንቺ ኃላፊነት አይደለም ግን እርጉዝ
አማረን እያሉም ያስቸግራሉ ቀረጻ ላይ። አላላችሁም? እሺ።
እስኪ እረፍት አድርጉ ትያለሽ።
ጥቁር እንግዳ ትቀበላላችሁ?
ደስ ይለናል። እንግዳ መጥቷል። ሌላኛዋ ወላድ ሜላት ናት። እንኳን ደህና መጣሽ። ነይ እስኪ ግቢ ከነ ልጇ ከነ ልጆቿ።
እንኳን ደህና መጣሽ፣ አረፍ በይ። እናመሰግናለን። እሺ እንቀጥል።
እንደዚህ አይነት ጫናዎች ነበሩት። በቃ ብሉ ትያለሽ፣ ምክንያቱም እርጉዞች ስለሆኑ ቶሎ ቶሎ መመገብ አለባቸው። በቀረጻ መሀል እረፍት አድርጉ ትያለሽ። ረዥም ሰዓት ማስቆም እነሱን ይከብድሻል። ከወለደች በኋላ በተለይ ክርስቲ ልጇን ይዛ ትመጣ ነበርና ሂጂና ቶሎ አጥብተሽ ነይ ቶሎ ትባላለች። አንድ ጊዜ እንደውም እስከ ምሽቱ 8 ሰዓት ድረስ ቆይታለች ልጇ ከእኛ ጋር። አምሽተን ነው የምንሰራው፣ አብራን ታመሻለች። ያው ምግቧ እናቷ ስለሆነች እዛው አለች፣ ግን ማታ ላይ በጣም በቃ ይሰማታል ትንሽ እሱ ጫና አለ።
ግን እንደው
በጣም ደስተኞች ነው ሁላችንም። ምክንያቱም እኔም ልጆች አሉኝ፣ እኔ ጋር የሚሰሩ ሴቶች በእቅዳቸውና በኑሯቸው እኔ ያየሁትን የእናትነት ጸጋ ስላገኙ ደስ ይለኛል።
በጣም ደስ ይላል። ሴት ልጅ ስታገባ ስትወልድ አንዱ ወግ ማዕረግ ነው አይደለ? ከስራቸው ጎን ለጎን ይሄ መሆኑ ደስ ይላል። ግን በክፍል 1፣ በምዕራፍ 1 ክፍል 1 ነው የሚባለው አይደል? እና አሁን ደግሞ እርጉዝ ሆና በምዕራፍ 2 ክፍል 12 ላይ ክርስቲን ብንመለከታት ደስ ይለኛልና ከስቱዲዮ ይጋብዙናል ብለን እናስባለን። ከድራማው ቀንጨብ አድርገን አሳይተናችሁ ጨዋታችንን እንቀጥል። ቴሌቪዥኑን ፋና ላይ እርጉት እምቢ እያለ ነበር እስካሁን። ይሄ ፕሮግራም ቀጥታ ስርጭት ስለሆነ ምናልባት ከስቱዲዮ ይነግሩናል።
የቢሮ ስልክ ካልሆነ ዝጊው ወይንም አንሺው። ስልክሽን busy እያደረግሽው ነው።
እኛ ማየት ባንችልም እንግዲህ ተመልካቾች አይታችሁታል። ክርስቲ በክፍል 1 ላትንና በምዕራፍ 2 ደግሞ በክፍል 12 ላይ ቀጭኗ ልጅ ምን አክላ እንደሆነ ተመልክተናል። ከወላድነት ባሻገር እንግዲህ ባለቤትሽ ለምንድን ነው ያልተገኘው ዛሬ ግን?
ስራ ስላለው ነው።
ማን ይባላል? አስተዋውቂን።
ጥበበ ዘውዱ ይባላል።
በቀረጻ ምክንያት ታመሻላችሁ፣ አዳር በሚባል ደረጃ በጣም እንትን ትላላችሁ። ትዳር ላይ እሱ ተጽዕኖ የለውም?
በፍጹም። ማለት እንደውም እንድሰራ የረዳኝ እሱ ነው። በጣም ነው የማመሰግነው። በጣም ነው የምወደው። በር ላይ ጠብቆ ልጄን ይዞ ነው የሚገባው። ማለት ልጄን እንኳን ይዘሽ ሌሊት አመሸሽ ብሎኝ አያውቅም። እና በጣም ነው የሚረዳኝ። Script ያናብበኛል። ስራ ሲኖር ጠዋት ተነስቶ ይሸኘኛል፣ እርጉዝም እያለሁ ማለት ነው። እና በጣም ነው የሚረዳኝ። እኔ ብቻ አይደለም እሱም ጭምር ነው የሚሰራው። እና ለሱም በጣም ነው የማመሰግነው።
አንድ ደሞዝ አትክፈሉ ሁለት ደሞዝ እያለች ነው።
የእሱም ውጤት ስለሆነ በጣም ነው የምወድክ፣ በጣም ነው የማመሰግነው።
እሺ ማዛ፣ ወደ አንቺ ልምጣ እስኪ። በጣም ተጫዋች ቀልደኛ እንደሆንሽ አውቃለሁኝ። እነዚህን ሁሉ ሰዎች ለማሰባሰብ በጣም ብዙ ዋጋ እንደምትከፊም አውቃለሁ፣ ውሸትን ጨምሮ። እስኪ ገጠመኞች ንገሪኝ።
ውሸት ማለት የሚጎዳ ውሸት አይደለም። ግን ያው ሰዎች እንዲመጡና የሚፈሩ ስሞችን መጠቀም ያለ ነው።
እስኪ ንገሪኝ፣ እንዴት ታስመጫቸዋለሽ?
የሚፈሩ brand ኦች አሉ አሁን እዚህ ወይም የሚከበሩ።
ለምሳሌ እሺ።
ለምሳሌ ማዕዚ ያለች ከተባለ ያው ለአንድ ትዕዛዝ አራት ሰው ሊሮጥ ይችላል። ስለዚህ ያንን advantage ትጠቀሚያለሽ። አንዳንዴ ግን ዋሽተሽ ያመጣሻቸው ሁለት ሰዎች አብረው ቆሞ ታገኛለሽ እና
እሷን ገጠመኝ ሰምቼ ነበር እና እሷን ነበር ማወቅ የፈለግኩትም።
የ crew ንም ባህሪ እያወቅሽ በዚሁ እንዲህ አይነት አስቸጋሪ crew ኦች አሉ።
እሺ።
እንዳለ አንቺ መረጃ እንዳሾለኩት ማለት ነው፣ ያሾልካሉና ያው እንደዚህ ብዬ ማመጣቸው አሉ ማለት የማይመቻቸው ሰዎች አሉ፣ ግን ጥሩ ናቸው በአብዛኛው። Crew ም ተዋናይም ስራውን ወደው በጣም በፍላጎት ነው የሚሰሩት። ያው አንድ አልፎ አልፎ ግን የሆኑ አለመመቸቶች የሚያጋጥምበት ጊዜ አለ ከሁኔታዎች ጋር። የዛን ጊዜ ያው ራስ ወዳድ ያደርግሻል ስራው በራሱ። በቃ የእናንተን ነገር ትታችሁ እኔ ጋር ኑልኝ ነው። ያ ሲሆን ደግሞ ያው እውነት ብቻ አንዳንዴ አቅም ያጥረዋል። ስለዚህ ትንሽ ውሸት ጣል ስታደርጊበት ያው ብዙ season ያሰራል ማለት ነው።
አዎ፣ ገጠመኙን ግን አልነገርሽንም።
ማለት ገጠመኙን?
የዋሸሻቸው ሰዎች ሁለት የተገናኙብሽን እኔ ልናገር እንዴ?
አይ፣ እነሱማ ወደፊት እየዋሸናቸው ስለሚመጡ ማንም
እሺ፣ ዘልየዋለሁኝ። ሜሎ፣ ወደ አንቺ ልምጣ። በጣም አርፍደሽ መጣሽ።
በጣም ይቅርታ።
አይ ችግር የለውም። እሷ ላይ የሰማሁት አንድ ደግሞ ሚስጥር፣ እሷን መስሎ ሌላ ሰው ተውኗል። ሩጫ part እስኪ ንገሩኝ። ሰውን እንዴት እንደሸወዳችሁት ንገሩ።
አዎ፣ እርጉዝ ነበርኩኝ። የስንት ወር፣ 5 ወር ምናምን እርጉዝ ነበርኩኝ።
እና ምንም ማድረግ አልቻለም። ማዚ እንደውም ትንሽ አስሩጣኛለች። በኋላ ትንሽ ፈራንና ሌላ ሰው ሮጠልኝ። ግን
ከየት ተገኘ? እንዴት ተገኘ? እሱን የምንመልከተው አይደለ? ከስቱዲዮ ዳይሬክተሮቻችን ሜሊ እርጉዝ ሆና ተመልካቾች በደንብ ልብ ብላችሁ ተመልከቱት። እሺ፣ ትለያለች አትለይም የሚለውን፣ ቀስ ቀስ የሚለውን ሩጫ እሷ፣ በጣም ፍጥነት ያለበትን ሌላ ሰው እሷን መስሎ ሲሮጥ ነበር እና በእርግዝና ወቅት ምክንያት ተዋናይ እየተቀያየረ እያስመሰለም ሲሰራ ነበርና ያስታውቃል አያስታውቅም የሚለውን ተመልክታችሁት አሁንም ጥቂት ደቂቃ ቆይተን ደግሞ እንጫወታለን።
ቆይ ምን ሆነሽ ነው?
አንተ ራስህ ምን ሆነህ ነው?
እንዴ? እኔማ ጨለማ ስለሚሸከኝ ነው ሮጥኩ።
እኔ ደግሞ መሮጥ ደስ ስለሚለኝ።
ኧረ እባክሽ። ቆይ የት ድረስ መሮጥ ትፈልጊያለሽ?
የሆነ ማድርበት ቦታ እስከማገኝ።
ምን እስከማገኝ?
የማድርበት ቦታ እስከማገኝ።
እንዴ ቆይ የት ነው እንዲህ የምታድሪው?
ሆቴል ወይም የሆነ ፔንሲዮን ነገር።
ቤትሽስ?
የለኝም።
እኛ እያየነው አንድ ላይ እየተጫወትን ቢሆን ያምር ነበረ። ኬብል ምናምን ስለለቀቀ ነው መሰል በጋራ እያየን አይደለም። ተመልካቾች ግን እያዩልን ነው። ስለዚህ እኛ ደግሞ ሲደገም ማታ ቤታችን እያየን ዘና እንልበታለን ብለን እናስባለን። ስም ወጥቶላችኋል ለልጆቻችሁ?
አዎ።
ማን ተባለች?
ኪም ጥበበ ትባላለች።
ኪም ምን ማለት ነው?
ብዙ ነው ትርጉሙ።
ማን ተባለች ልጅሽ?
ዋዳ።
ምን ማለት ነው? ወንድ። እሺ፣ ምን ማለት ነው?
በኦሮምኛ ቃል ማለት ነው።
ቃል። ደስ ይላል።
ከአብ አበበ።
ከአብ ትርጉሙ ግልጽ ነው። ሁለተኛ ልጅሽ ነው?
ሁለተኛ ልጄ ነው። አዎ።
ወንድና ሴት ደስ ይላል። ትዳርና ስራ ሜል እየነገረችኝ ነበር። ላንቺስ ከባለቤትሽ ጋር ማምሸትሽ፣ አልፎ አልፎ ሌሊት መውጣትሽ፣ እንቅስቃሴው ትዳር ላይ ያለው ተጽዕኖን እስኪ አውሪኝ።
እስካሁን አልከበደኝም። ይረዳኛል ባለቤቴ። እንትን ጥበብ ውስጥ ባይኖርም አድናቂ ነው። ስለዛ ምንም አይረብሸኝም።
ከወንዶቹ የሆነ ነገር ቢያወሩኝ ደስ ይለኛል። እስኪ ስጭልኝ። መሀል ለመሀል ኮኬት በጣም በዝና ተጫዋች እንደሆነ ሰምቻለሁ። እስኪ አጫውተን። የሚገርምህ እዚህ ቤተሰብ ውስጥ ልመጣ ሳስብ ከወንዶች ኮኬት በጣም ተጫዋች ነው፣ ብዙ ገጠመኝ አለው፣ ስለ crew በደንብ መግለጽ ይችላል፣ ስለ ደርሶ መልስ አውርቶ አይጠግብም ስባል ነበር።
ራሳቸው እኮ comic ናቸው።
ቅጽል ስም ደግሞ አለ። ኮኬት ለምን ተባለ? ምንድን ነው?
ኮኬት ማለት የኔ ነገር ያንተ ነው ማለት ነው።
እሺ።
ነው ቃሉ። ለዛም ነው የምጠቀምበት። Specially እንደውም በ normal ስሜ ብዙ ሰው አያውቀኝም ማለት ይቻላል።
Normal ስምህን ነው ቀዋ ዛሬ።
ዳኛቸው አሰፋ እባላለሁ።
እሺ።
Production manager ነኝ በዚህ ስራ። ያው ከሁሉም ጋር በዙርም በቀጥታ እገናኛለሁ። እርጉዞቻችን
ኧረ እርጉዝ የለም እዚህ ውስጥ። ማንን ነው እርጉዝ? እሺ።
የነበሩት ሲነግሩን የሚሰማሽ ስሜት፣ ስራው ላይ የሚፈጠረው ነገር ስታስቢ ትደነግጫለሽ። Solution ለማምጣት በጣም ብዙ ትጨነቂያለሽ። ዳይሬክተር ብዙ ውጣ ውረዶች አሉት። ግን ስራችንን ከመስራት አያግደንም። ሲመጡም ደግሞ እንደዛ ተቸግረው ወይም ደግሞ መውለጃቸው ጊዜ ደርሰውም ሲመጡ ሰዓት አያረፍዱብሽም፣ ይመጣሉ። Every ነገራችንን የእኛም ፕሮግራም schedule ኣችንን ተጠቅመው ወይም ደግሞ ጠብቀው መጥተው ስራ ይሰሩልናል። እና ቀድሞ እዚህ ገልጸዋለች። ሌሊት 8 ሰዓት ይችን አራስ ይዞ ቁጭ ብሎ ለቤት እስክደርስ 10 ሰዓት ማለት ነው ሌሊት። ብርድ አለ፣ ብዙ ነገር አለ። ያን ሁሉ ነገር ጥበቡ ህዝብ ጋር መድረስ ያለበት አንድ ቁም ነገር ስለሆነ ያንን ችለው ሲሄዱ ማየት ትልቅ ነገር ነው። በእርግጥ ማዚ ጋ comic ነች። ብዙ actor ኦቻችን ጋር ያሉትን hustle ኦች በጀርባ ተሸክማለች።
Cut በይ። ስንገባ ቅድም ገና ስንጀምር cut ስትል ነበርና ማዚ ስትል cut ጠብቄ ነበረ። እሺ።
እና ብዙ ነገሮች ናቸው የሚገጥሟት እና ይዛቸው on set ላይ እናጣታለን። ማዚ ሲባል እዛ ጥግ ላይ መኪና ተደግፋ ስልክ ትጨቃጭቃለች፣ ታሳምናለች፣ መምጣት አለባችሁ please ምናምን ትላለች። ምን ሆነሽ ነው ሲባል አይ ሌላ ሌላ ድራማ እየሰራሁ ነው እዚህ ጋር። Team ኡ በጣም አሪፍ ነው፣ ይግባባል፣ ይናበባል። 24 ሰዓት ላይ የሰራንበት ጊዜዎች አሉ። ከነ ቻሌንጁ ግቡን ነው የሚያስቡት። የሰዓቱ መድከም ምናምን የሚባል ነገር የለም። እንደውም በስነ ስርዓት ሁላ ቁጭ ብሎ ሰው እረፍት አድርጎ ምሳ ምናምን የሚበላበት ሰዓት ሁላ የለም። ምክንያቱም backlog ኣችን እንዳያንስብን ከስር ከስር የግድ መስራት ስላለብን እንረባረባለን። የከሌ ስራ የከሌ ስራ የሚባል የለም እዚህ team ላይ። Position ተሰጥቶት የተቀመጠ አለ። ግን ፊልም ወይም ድራማ ሲባል team work ስለሆነ ሁሉም ይረባረባል። Actor ኦችን ያግዙናል። እኛም እየተናበብን እንሸፋፈናለን።
ከዚህ በፊት እዚህ crew ላይ አብሮ የሰራ ሰው አለ ወይስ የመጀመሪያ ስብስባችሁ ነው?
አብረን የሰራን አለ።
ይኖራል።
አለ።
ስለዚህ ባህሪ ለባህሪም በደንብ ትተዋወቃላችሁ። ግን አንድ ላይ እንደዚህ ተሰባስቦ ስራ ሊያውም ለረጅም ጊዜ ሲሆን በጣም አስቸጋሪ ነው። የሰው ባህሪ ይለያያል አይደል? በጣም አስቸጋሪ ማን ነው ከ team ኣችሁ ውስጥ?
አስቸጋሪ ሁለት ሰዎች አሉ።
ማናማ?
ጥግ ይዘው በማውራት።
እሺ።
ሲሳይ ደግሞ በጓሮ ሄደን setup እስኪሰራ ባለው ሰዓት ላይ fun ነው የሚያደርጉት already። እና ልክ መኪና ውስጥ ስትገቢ ስራ ጨርሰሽ ሁሉም በጣም relax አድርጎ እየጨፈረ እየተጽናና ምናምን ነው የሚሄደው። ያን ድካም ሁሉ ረስቶት ለ18 ሰዓት continuously ሰርቶ ማለት ነው ይረሱታል። እና አሪፍ እንትን ነው መናበብ አለ። ድካም የሚባል ነገር ውስጥ የለም። በጣም ነው ተናበን የምንሰራው። እና በዚሁ አጋጣሚ team ኡን ራሱ ላመሰግነው እወዳለሁ።
እኔም አመሰግናለሁ። በጣም በጣም ደስ የሚል team ነው። ለ18 ሰዓት ለወራቶች እንዲህ ስትሰባሰቡ የስራ ባልደረቦች ሳይሆን የምርም ቤተሰብ ናችሁ ብዬ ነው የማስበው። ወንድም፣ እህት፣ እናት፣ እህት ምናምን አይደለ? ደስ ይላል እንዲህ አይነት ስብስብ ውስጥ መሆን። በድጋሚ እንኳን ማርያም ማረቻችሁ እላለሁ። አራስ ቤት ሲኬድ ምንድን ነው የሚወሰደው? ዳይፐር። አጥሚትማ አንቺ ነሽ የምትሰሪው፣ እኔ ይዤልሽ አልመጣም። ስለዚህ ለአራስ ስጦታ ካምቤቢ ዳይፐር ለእያንዳንዳቸው አንዳንድ እሽግ ሰጥቶናል እና ለሁሉም እናመሰግናለን ካምቤቢ። ከዛ ባሻገር ደግሞ በቤተሰብ ጥየቃ ሁልጊዜ ቤተሰብ ቤት ስንሄድ ቤተሰባችን መሆናችሁን የሚገልጽ የቤተሰብነት መታወቂያ ያለንና የደርሶ መልስ ድራማ ሁላችሁም ቤተሰብ ብትሆኑ በልዩ ሁኔታ ግን መዓዛ ቤቷ ነንና ቤተሰባችን ስለሆንሽ ደስ ብሎናል።
እሺ፣ አመሰግናለሁ።
ምስጋናውን በማይክ አድርጊው ብዬ ነው። ማጠቃለያም ካለሽ በይን።
አመሰግናለሁ። በጣም ልዩ የሆነ crew ነው። ከስራ ውጪ ራሱ በግል ህይወት በጣም ብዙ የሚረዳዳ፣ ማለት ዋጋ መጨመር ነው። ደርሶ መልስ ውስጥ መስራት ያሉት ሰዎች ከስራ ውጪ በህይወት ውስጥ ሱስ በግል ህይወት ውስጥ እሴት እንደመጨመር ማለት ነው። ከስራ ውጪ ባለ ነገር ብትፈልጊያቸው ጊዜያቸውን የሚሰጡ ሰዎች ናቸው። ከ material ገንዘብ ምናምን አይደለም። ከዛ ባለፈ ጊዜያቸውን የሚሰጡ ሰዎች ናቸው። ጊዜ በጣም ውድ ነገር ነው እና ያንን የሚሰጡ በጣም ሁሉንም መስራቴን ሳስበው ደስ የሚለኝ እያንዳንዳቸውን ሰዎች ማወቅ፣ በጣም ጥሩ ጓደኞች፣ በጣም ደግሞ ጥንቅቅ ያሉ ሙያተኞች፣ ሁሉም ራሴን እዛው ሳየው በጣም ነው የምሰጋው። በጣም ከኔ በብዙ እጥፍ የሚበልጡ የሚሻሉ ናቸው።
ጊዜው አነሰን እንጂ ማዚ ከምታነግረን በላይ ስለ ማዚም ስለ ሁላችሁም በቂ መረጃ አለን። ጥሩ የቢዝነስ ሰው ሹፌራችሁ ጭምር ብዙ እንደሆነ ሰምተናል። ደቂቃችን ትንሽ ስለሆነች የቤተሰብ ጨዋታ እናርግ ብለን ነው እንጂ ራስሽ ልትሰጊ አይገባም። ጥሩ ሙያ ያለሽ የ crew የጀርባ አጥንት ናት አይደል? እውነት ነው። እሺ።
ከምንም በላይ በሙያ ጥንቅቅ ያሉ ናቸው ሁሉም። ማንም ተዝረክርኮ የሚመጣ የለም። ሁሉም ስራውን ጨርሶ ነው የሚመጣው እና ትፈሪያለሽ ስትገቢ ማለት ነው። ውስጡ እኔ የሚሰማኝ እንትን ስላልሽኝ ከዚህ ወዲያ ሊሻል አንቺ ውሸት አይደለችም።
አዎ፣ አይ መወዳደሱ እውነት ነው።
ሁሉም ተዋናዮችም ሁሉም በጣም ስራውም ለነገሩ በጣም የሚወደድ ነው እና እነሱም ወደውት ነው የሚሰሩት። ሱስ የሆነ ስራ ነው እና
እናመሰግናለን።
ደግሞ event እኔ ጋር መሆኑ በጣም በጣም ነው ደስ ያለኝ። በጣም ነው የማመሰግነው።
እኛም እናመሰግናለን። እኛም ደስ ብሎናል።
የደርሶ መልስ ሙሉ ቡድን screen ላይም ከ screen ጀርባም የምታውቋቸው ወይም ልናውቃቸው የሚገቡ ቡድን ውስጥ ተገኝተን፣ ቤተሰብ ውስጥ ተገኝተን ነው ቤተሰብ ጥየቃችንን ዛሬ ጥሩ ቆይታ ያደረግነው። በተለይ በተለይ ደግሞ ክርስቲና ሜሊ ፊት ለፊት screen ላይ ታያቸዋላችሁ። በተለያየ ፊልሞችና ድራማዎችም ጭምር ነው የምታውቋቸው። ከሰዓት እጥረት አንጻር ዛሬ የቤተሰብ ጥየቃችን በዚህ ሊያበቃ ነው። የዛሬ የቤተሰብ ጥየቃን ስፖንሰር ያደረገልን ካን ቤቢ ነው። ካን ቤቢ ዳይፐር ከልብ እናመሰግናለን። ተመልካቾቻችን፣ ሳምንት በተመሳሳይ በቀጥታ ስርጭት በቤተሰብ ጥየቃ የምንገናኝ ይሆናል። አሁን ወደ ስቱዲዮ ነው የምናመራው። እናመስግናችሁ። እሺ።